ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራ ደረሰ። ፀሐይም ጠልቆ ነበረና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርስሶ በዛ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ እርሱም ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መልአክ ይወጡበት ይወርዱበትም ነበር። እነሆ እግዚአብሔር በላዩ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ለአንተ ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። አንድ ሰው ቀኝ እጁን ከፍ አድርጎ እስፋፋለሁ ይበል። ድገምና እስፋፋለሁ ይበል። ቁጥር 14 ልጅ ደግሜ ላንብብ። ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቃለሁ፣ ወደዚችም ምድር እመልሳለሁ። የነገርኩህን ሁሉ እስከማደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፍ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ለጌታ ቃል ክብር ጨብጭቡ። እና ባለፈው ትንሽ ለማየት የሞከርኩት ስለ አብርሃም ታሪክ ነበር። አብርሃም ከቆምክበት በርትተህ ትቀጥላለህ። ከቆምክበት በክብር ትቀጥላለህ። ከዘጋህበት በክብር ትቀጥላለህ። አንዳንዶቻችሁን ማለት ነው ዛሬ ከቆማችሁበት ነገሬ በቃ አበቃ ከዚህ በኋላ አልችልም ብላችሁ ከዘጋችሁበት መቀጠል ብቻ ይመስላል፣ በክብር ትቀጥላለህ። አጠገብ ላለው ሰው በክብር ነው የምትቀጥለው በለ። የአንተን ነገር በለ፣ አንተም ዘግተህ ጠላቶችም ዘግተናል ብሎ ሰዎችም ከዚህ በኋላ አይሆንም ብሎ ከደመደሙበት ራስም ካመንክበት አንድ ኃይል መጥቶ ሰማይ ተገልጦ በክብር ያስቀጥላል። በክብር ያስቀጥላል። ክብር ለጌታ ለኢየሱስ። የት ነው ብላችሁ ብትጠይቁት ዘግተነዋል፣ ጨርሰነዋል። ኪዳን ነበረ፣ አባቱ ላይ ቃል ነበረ፣ አያቱ ላይ ቃል ነበረ፣ አብቅቷል። አሁን ዘግተናል፣ ጨርሰናል ሊል ይችላል። ሰዎቹን ቢጠይቁት አይቀጥልም ሊል ይችላል። ሁኔታውን ሲጠይቁት ዘግቻለሁ ሊል ይችላል። ራሱንም ሲጠይቁት ከዚህ በኋላ አይመስለኝም፣ ሚኖር አይመስለኝም፣ ሚቀጥል አይመስለኝም፣ ተስፋ ያለው አይመስለኝም። በቃ የሆነ የሚጠብቀው ነገር የለም። ለምን ከተባለ ከአባቱ ከይስሐቅ ቤት ወጥቷል። ከአባቱ ቤት ወጥቷል። ወደ አጎቱ ቤት አልደረሰም። መንገድ ላይ መሽቶበታል። ወደ ላባ እየወጣ ነበር። አባቱ ጋር ደረሰ፣ ቀረበ። እኔ ኤሳ ነኝ፣ አንተ ኤሳ ነህ? አዎ ብሎ በረከቱን ወሰደ። ተባረከ። አጭበርብሮም ቢሆን ተባረከ። ይሄ ልጅ በጣም የሚገርመኝ ነገር ያዕቆብ በእውነትም በየትኛው መንገድ በረከት ላይ ቀልድ አያውቅም። በረከት ይፈልጋል። በረከት ያሳድዳል። በረከት ይመኛል። ነገሩ ይግባው አይግባው የበረከቱን ምኞት አለው። የበረከቱን ምንጭ ይፈልጋል። በረከቱን ያሳድዳል። መባረክ ይፈልጋል። መለወጥ ይፈልጋል። በረከቱን በጣም ነው የሚፈልገው። ስለዚህ እኔ ኤሳ ነኝ አለ። ባረከ። በረከቱን ወስዶ ከቤት ወጣ። ወደ አጎቱ ወደ እናቱ አባት ወደ ላባ ቤት ሊደርስ ወጣ። ሲወጣ ወደ ላባ ቤት ሳይደርስ፣ ወደ አባቱ ይስሐቅ ቤት ሳይመለስ መንገድ ላይ መሻበት። መንገድ ላይ ጨለመ። መንገድ ላይ ዝግ ሆነ። መንገድ ላይ ተስፋ የሚሰጥ ነገር ምንም የለም፣ ጠፋ። ስለዚህ በዚህ ቦታ ላይ መሆን ያለበት ምንድን ነው? በቃ መሽቷል። በድንጋይ ላይ ሊተኛው ድንጋዩን አነሳ።
በዛ ስፍራ ላይ አሁን እሱን የሚጠይቅ ሰው ኖሮ ከዚህ በኋላ ሀሳቢ ምንድን ነው፣ ህልሚ ምንድን ነው ብሎ ቢጠይቅ ሰው ቢኖር እኔ አብቅቻለሁ ሊል ይችላል። ሰዎቹንም ሲጠይቁት፣ ቤተሰቡን family ን ቢጠይቁት እሱ በቃ አብቅቷል፣ ይጠፋል ሊል ይችላል። ሁኔታም እንዳበቃለት ያስረዳል። ሰይጣንም ዘግቻለሁ ብሎ ያውጃል። እግዚአብሔር ግን ምን ይላል? ምን የሚመስል ይመስላችኋል? ምን ሊል ይችላል ብላችሁ ታስባላችሁ? ሁኔታ ዘግቷል። ራሱ ተስፋ ቆርጧል። ቤተሰቦቹ ተስፋ ቆርጧል። የሚታይ ነገር የለም። ወደ ቀኝ ዝግ ነው፣ ወደ ግራ ዝግ ነው፣ ወደ ፊት ዝግ ነው፣ ወደ ኋላ ዝግ ነው። ወደ ላይ ሲመለከት ግን አልጋ ላይ ተኝቶ አይቶ የማያውቀውን ህልም፣ በወንድሞች እንጀራ በልቶ ተኝቶ አልሞ የማያውቀውን ህልም ሰማይ ተከፈተለት።
አሜን።
ስሙኝ፣ እግዚአብሔር ሊባርክ አሜሪካ መሰረታዊ ጉዳይ አይደለም። ባርክ ከፈለጋ ሰዎችም ሰይጣንም አንተ ከዘጋይበት ብድግ አድርጎ ይባርካል። አንድ ሰው ለቀቅ አድርጎ አሜን ይበለኝ። እግዚአብሔር ሊባርክ ሲፈልግ፣ እግዚአብሔር የራሱን በረከት በዘመኔ ላይ ለመልቀቅ ሲፈልግ የተዘጋ ሁኔታ፣ የተከፈተ ሁኔታ የሚሰጥ ነገር፣ ተስፋ የሚያስቆርጥ ነገር base አይደለም፣ መሰረታዊ ጉዳይ አይደለም፣ ምክንያት አይደለም። አንድ ሰው ዛሬ አለ፣ ያለ ምክንያት የሚባረክ ሰው አለ። ሰው አለ ዛሬ፣ ሰው አለ ዛሬ። አንድ ሰው ቀኝ እጁን አወዛውዞ እኔ ነኝ ይበል። አላላችሁም? ሁኔታውን አንካ ከዚህ በኋላ ይሄን ነገር አታንሳ፣ ረስቻለሁ ያልሽ ጉዳይ ካለ እሱ ነው ዛሬ የሚነሳልሽ። እሱ ነው ዛሬ የሚነሳልሽ። በቃ ጠብቄ ነበር፣ ሰምቼም ነበር፣ አሜን ብዬም ነበር፣ እንዲሆንልኝ ፈልጌም ነበር። አሁን ግን አንስቻለሁ የምትሉ ሰዎች ካላችሁ ያ የረሳችሁ ነገር፣ ያ አሜን ብላችሁ ካቻምና ከዛሬ 10 ዓመት በፊት አሜን ብላችሁ ጠብቃችሁ ሲዘገይባችሁ የቆያችሁ ነገር እሱ ዛሬ እጃችሁ ላይ ይገባል። እሱ ዛሬ እጃችሁ ላይ ይገባል። ዘመዶች፣ ቤተሰቦች እያሉ አይቶ አያውቅም። አስፈላጊ ነገር ሙሉ ሞልቶ ታጥቦ ተኝቶ በጣም በትልቅ ነገር ላይ በጣም በሚመች ሁኔታ ላይ ሆኖ አይቶ አያውቅም። አይዞ ሚል እያየ፣ አይዞ ሚል ሰው እያለ እንደዛ አይነት ህልም ገጥሞት አያውቅም። በእንክብካቤ ውስጥ እንደዛ ህልም ገጥሞት አያውቅም። ጫካ ላይ አደረ፣ ድንጋይ ላይ ተኛ። እንዴት ነው ኮብልስቶን ላይ ተኝቶ ድንጋዩን ትራስ አድርገው ወዳጅ በሌለበት ከአባቱ አይምሮ ወጥቷል፣ ከወንድምየው አይምሮ ወጥቷል። ቢያገኙ ሊገሉ ላይ ይፈልጋል። በ fault ተይዟል፣ አጭበርብሮ ወስዷል ብለዋል። በዛ ቦታ ላይ ሆኖ ህልም አለመ።
አሜን።
በጣም ካየው ህልም የገረመኝ ነገር ምንድን ነው? መሰላል ከምድር እስከ ሰማይ ጫፉ ላይ አብ እግዚአብሔር ቆሞ ያለዋል። በዛ መሰላሉ ላይ ራሱ የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። ምን ይሄ ብቻ ይገርማችኋል? እንዲህ አለ፣ ራሱ እግዚአብሔር አናገረ። የአባትህ የአብርሃም አምላክ የይስሐቅም አምላክ እኔም እግዚአብሔር ነኝ። አንተ እችን የፈራህበትን፣ መጥፊያ ነው ያልክበትን፣ መሞቻ ነው ያልክበትን፣ ተዘግቷል ያልክበትን፣ አብቅቻለሁ ያልክበትን፣ አከተምኩ ያልክበትን፣ አልቀጥልም ያልክበትን ለአንተና ለዘርህ ሰጥቻለሁ። ወይኔ እጁን ወደ ላይ ከፍ የሚያደርግ ሰው አለ ወይ? እጁን ወደ ላይ ከፍ የሚያደርግ ሰው አለ ወይ? እጁን ወደ ላይ ከፍ ያደረገ ሰው ካለ ሁለቱንም እጅ ከፍ አድርጉ። ግድ የለም፣ ሁለቱንም እጅ፣ ሁለቱም የእናንተ ከሆነ ሁለቱንም ከፍ አድርጉልኝ። ሁለቱም እጅ የእናንተ ከሆነ ከፍ አድርጉልኝ። ግድ የለም። እንዲህ ነው ያለ፣ ከፍ እንዳደረጋችሁት እንዲህ ነው ያለ፣ አብቅቻለሁ፣ ልሞት ተዘጋጅቻለሁ ካልክበት የአንተ ነገር በክብር ይቀጥላል። ከዚህ በኋላ በክብር ይቀጥላል። ሁለቱንም እጅ ከፍ አድርጉና የተዘጋ ምዕራፌ በክብር ሊቀጥል ነው በሉት። ድገሙና ያበቃሁት ነገር በሉት። አይቻልም ያልኩን ነገር በል፣ አይቀጥልም ያልኩን ነገር በል፣ በምን ይሆናል ያልኩን ነገር በል፣ ይቀጥላል፣ በክብር ይቀጥላል። ይቀጥላል፣ በክብር ይቀጥላል። ይቀጥላል፣ በክብር ይቀጥላል። ነው አያቲ ላይ የተዘጋ አንተን ደርሶ ይከፈታል። ቅድመ አያቲ ላይ የተዘጋ አንቺን ደርሶ ይከፈታል። ዘግቶ የለመደ የትኛውም ክፉ መንፈስ ዛሬ ለአንድና ለመጨረሻ ይበረገዳል።
ሁለቱንም እጅ ከፍ አድርጎና ዝግ ነው ያልኩበት ምዕራፍ ላይ በለ፣ አይቀጥልም ባልኩበት ላይ በለ፣ አይቻልም ባልኩበት ላይ በለ፣ እንዴት ይሆናል ባልኩበት ላይ በለ፣ እግዚአብሔር አምላክ በለ በመንፈሱ ይገለጣል፣ በክብሩ ይመራኛል፣ የጠላቴን ሰልፍ ይበትናል፣ አዲስ ምዕራፍ ያስቀጥላል። ሁለቱንም እጅ ከፍ አድርጎ አንድ ሰው አሜን ይበለኝ። አንድ ሰው ደግሞ አሜን ይበለኝ። ግድ የለም፣ ዝም ብለህ ለቀቅ አድርገህ አሜን በለኝ። ሁለቱንም እጅ ወደ ላይ ለቀቅ አድርገህ አሜን በለኝ። ኢየሱስ ጌታ ነው። ከዛ በኋላ እንዲህ ነው ያለ፣ እንዲህ ነው ያለ፣ ለዘሪ አሳልፌ ሰጥቻለሁ። እንደው አንተ ይሄ ማጥፊያ ነው ያልክበት መሰረተ ድንጋይ ትተክላለህ፣ church ነው የሚሰራው። ራሱ ፈራ በዛ ቦታ ላይ። ለካስ በረከት ብሎ ማለት የሆነ ዳገትን በረከት አይደለም፣ ቁልቁለትን ውርደት አይደለም። እግዚአብሔር የሌለበት ነው እርግማን፣ እግዚአብሔር የሌለበት ነው ባዶነት እንጂ ለካስ ሀገር መቀየር በረከት አይደለም። ዝቅታ ላይ መኖርም እርግማን አይደለም። እርግማን ማለት ምንድን ነው? እግዚአብሔር አለመገለጥ ነው። ከእግዚአብሔር ሀሳብ መውጣት ነው እርግማን። ከእግዚአብሔር ሀሳብ መለያት ነው እርግማን። እንደ ወንድሜ አንተን መሸወድ አልችልም። አንተ እግዚአብሔር፣ አንተ እግዚአብሔር፣ አንተ እግዚአብሔር ስለሆንክ አንተን መሸወድ አልችልም። ስለዚህ እውነታን ተናግሬ ተስማምቼ ከቀየርከኝ ይቀየራለሁ፣ ከባረከኝ ይባረካለሁ እንጂ ቢያስመስልም ትይዘኛለህ፣ ቢሸውድ አትሸወድም፣ ቢያጭበረብር አንተ አትቻልም። ስለዚህ አንተ ጋማ እውነቱን ቁጭ አድርጌ ነው። እኔ ስሜ ያዕቆብ ነኝ። ያዕቆብ ነኝ። አዎ። ከእንግዲህ ወዲህ ያዕቆብ አትባልም። ማን ትባላለህ? እስራኤል ትባላለህ። አጠገብ ያለውን ሰው ጨበጥ አድርገህና ስምህም ታሪክ ይቀይራል። ዛሬ ጠዋት በለ፣ ድገምና ዛሬ ጠዋት በለ፣ የአንተ ስሜ ስራይም ጭምር፣ ስራይም ጭምር፣ አድራሻም ጭምር ሊቀየር ነው ብለህ ለሁለት ሰው ንገረው፣ ለሁለት ሰው ንገረው። ሊቀየር ነው፣ ሊቀየር ነው፣ ሊቀየር ነው። አረ ሊቀየር ነው። የሆነ ሰው አለ ይቀየራል። የሆነ ልጅ አለች ትቀየራለች። የሆነ ወንድም አለ ይቀየራል። የሆነች እናት ትቀየራለች። የሆነ ቤተሰብ ታሪክ ይቀየራል። የሆነ church ታሪክ ይቀየራል። ማን እንደሆነ ቀኝ እጁን ከፍ አድርጎ ይቀየራል ይበል። ድገምና ይቀየራል በልልኝ። የሆነ ሰው የዘጋ ምዕራፍ ይቀየራል። ራሴ የዘጋው ምዕራፍ ይቀየራል። ቤተሰብ የዘጋ ምዕራፍ ይቀየራል። ቀኛችሁን ከፍ አድርግና ይቀየራል በሉልኝ። ድገምና ይቀየራል በል። ሳታ ካባራ ዲያቻን ያሞዛ ፓይ። ከባረከኝም ለአንተ አልደብቅም። እኔ ያዕቆብ ነኝ። ካመንክ ይቅር ይላል። ካመንክ እውነታ ላይ ይመልሳል። ግን በረከት ፈላጊ ነኝ። ስሜ ያዕቆብ ነው። የኔን በረከት ከፈለግ መጀመሪያ ስሜ ነው የሚቀየረው። አያለው የአንድ ሰው ሌባ ነው ተብሎ የታወቀ ከነገ በኋላ ወንጌላዊ ነው ተብሎ የሚጠራ አያለው፣ አያለው፣ አያለው። ስሜ ይቀየራል። ስሜ ይቀየራል። ስሜ ይቀየራል። እና አጠገብ ላለው ሰው ስምሽ ይቀየራል፣ ስሜ ይቀየራል። ያንተ ስም ዛሬ ይቀየራል። አጥቷል፣ ባዶ ነው ብሎ ያወቀ ሰው ካለ ስሙን ቀይሮ እሱ ጋር ሁሉ አለ። ተባርኳል፣ ተቀይረዋል፣ ተለውጧል። እሱ ቤትማ በረከት በበረከት ነው። ስሜ ይቀየራል። ስሜ ሲቀየር ለረጅም ጊዜ በሽታ አለ፣ በሽተኛ ናት፣ ድሃ ናት አለ። ከዛሬ ሰዓት በኋላ፣ ከዛሬ ቀን በኋላ፣ ከዚህ ሰዓት በኋላ ስራዬና ስሜ አንድ ላይ የሚቀየር ሰው ሶስት ሰው እያየሁት ነው። ሶስት ሰው እያየሁት ነው። ስሙን ቀይሮ ስራውን ይቀይራል። ስሙን ቀይሮ አድራሻውን ይቀይራል። ኢየሱስ አላ ስራይም ስምህም አድራሻ ይቀየር ሰው አለ። ስምህም አንዳንዶች ስም ዱርዬ ነው ተብሎ የሚታወቅ አገልጋይ ነው። የእግዚአብሔር ባሪያ ነው። የጽድቅ ሰው ነው። ታማኝ አገልጋይ ነው። ታዛዥ ሰው ነው። አሜን፣ አሜን፣ አሜን። አጠገብ ያለውን ሰው ጨበጥ አድርጋትና ዛሬ ትቀየራለህ፣ ነገ ትቀይራለህ አላላችሁም? አላያችሁም? እንደ ሐዋርያት ሥራ ምዕራፍ እንደ ምዕራፍ 7 አድራሻዬ ተቀይሯል። ስራዬ ተቀይረዋል። ስራዬ ተቀይረዋል። ኑሮዬ ተቀይረዋል። አያለሁ፣ አያለሁ። ታምናላችሁ? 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 ለራሱ መኖር አይችልም፣ መብላት አይችልም፣ መስራት አይችልም፣ ምንም ጥቅም የለውም የተባለ ሰው ከዚህ ወር በኋላ እንዲህ ይሆናል። ብዙዎቹን ይመግባል። ለብዙዎች መንገድ ያሳያል። ብዙዎቹን ሰብስቦ ይመክራል። ሰማይ በቃል የተመከረ ሰው ይመክራል። በመንፈስ የተነካካ ሰው ይቀይራል። ቀኛችሁን ከፍ አድርጉና ተቀይሬ የሚቀይር ሰው እኔ ነኝ በሉት። አላላችሁም? ተቀይሬ የሚቀይር ሰው እኔ ነኝ በሉት። ግድ የለም፣ ዝም ብለህ ዛሬ ትፈወሳለህ፣ ነገ ትፈወሳለህ። ዛሬ ትቀይራለህ፣ ነገ ትቀይራለህ። አንድ ሰው እግሩን አንቀሳቅሶ እኔ ተቀይሬያለሁ ይበል። እኔ ተቀይሬያለሁ በል። እኔ ተቀይሬያለሁ በል። ድገምና ተቀይሬያለሁ በል። አንቀሳቅሳችሁ ተቀይሬያለሁ። በትላንቱ ቦታ፣ በአምና ቦታ፣ ካቻምና ቦታ፣ አምና ቦታ እኔ አልገኝም። ይህን የማይወድ ጠላት ሲኦል እየተከተተ ነው። ተቀይሬ ገና ሌላውን ይቀይራለሁ ስትል ሲኦል ግራ እየገባ ነው። የሲኦል ስራው እየፈረሰ ነው። አጠገብ ላለው ሰው ጨበጥ አድርግ ያዝና ዛሬ በል፣ ከሲኦል ወጪ የሚሆን ብዙ ትውልድ አለ። ወደ መንግስተ ሰማያት ገቢ ይሆናል በል። ከዚህ ሰዓት በኋላ በል፣ የነካሃቸው በል፣ ሲኦል አይነካቸውም፣ ሰይጣን አይነካቸውም፣ በሽታ አይነካቸውም፣ እርግማን አይነካቸውም። የሆነ ሰው እጅ ላይ የሆነ ስልጣን እያለፈ ያለው፣ የሆነ ኃይል እያለፈ ያለው፣ የሆነ ክብር እያለፈ ያለው፣ የሆነ ሞገስ እያለፈ ያለው፣ አንድ ሰው ቀኙን ከፍ አድርጎ አሜን ይበል። አንድ ሰው ጮሆ ደግሞ አሜን። ራታካቻንያ ለሐዋርያ ጳውሎስ ስናገር አንተ ነህ አንዱ ዛሬ የምትቀየረው፣ የምትቀየራለህ። እስቲ ይቀየራለሁ በል። ድገምና ይቀየራለሁ በል። በቃ ከሚጠጡ ሰዎች ጋር አትዋል። ህብረት ያሉ ነው። አንድ ጣት እያሳዩ አጣ፣ ከሰራ፣ ወረዳ እያሉ ነው። ከዚህ በኋላ ደግሞ ይሄ ቃል አሜን ብሎ ከወሰደ በኋላ አንዱን ጣት በል ወደ እሱ ያሳዩ፣ አምስቱንም ጣት ምን ጎበኛ፣ ምን ገጠመ? አምስት ጣቱን አፍ ላይ ማድረግና አንድ ጣት ማሳየት ልዩነቱ ምንድን ነው? አንድ ጣት ማሳየት ንቀት ነው። ይሄ ግን መገረም ነው። ይሄ ግን መገረም ነው። ቀኝ እጁን ከፍ ላደርጋ ሰው ልናገር። አየደማ ከጊማ ማንን ኪዳ ወጪናቴ ገዳይ ቤጫይ ሀኖ ማፈሞ ዮያ ኢሰሳ ኢጤሳ ኤሚኔሳ ያ ማትመጣርሞ isumanina ኩይች ቤቶንን ወንተማ ጣራን ኢጦ ጋክሶሜ ደበራ ማላ ዲመሸሮና ማሶ ይክሊ ማላ ዲመሸሮና። ደግሞ እንደዚህ ያሳዩና የእሱ ነገር አይረባም ያሉት በሉት። ማን ተመለከተ? ማን ጎበኛ? እንዴት ተለወጠ? እንዴት ሰው ሆነ? እንዴት ከበረ? እንዴት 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 አደገ? ወይኔ ይህን መልእክት ለ13 ሰው ልስጠው፣ ለ13 ሰው በጌታ በኢየሱስ ስም ዛሬ አንድ ቃል እንዲህ ብዬ እናገራለሁ። የናቁ ሰዎች በዚያ ዓመት ላይ ይገረማል። የትም አይደርስም ያሉ ሰዎች መጥቶ ይደነቃል። ሳታካባቻንያ ታኮባል ዊል ሳታካባቻንያ ማስ ሁለቱንም እጅ ከፍ አድርጉና ይገረማሉ በልባ፣ ይደነቃሉ በልባ። ከዚህ በኋላ በልባ የናቁ ሰዎች በል፣ አንዱ አንተ ነህ፣ አንዱ አንተ ነህ፣ አንዱ አንተ ነህ። አንድ ሰው አሜን ላለ ሰው እንዲህ ብዬ ነው የምናገር። በአገልግሎቱ አይቀጥልም፣ በስራው አይቀጥልም፣ በትዳሩ አይቀጥልም፣ በጤንነቱ አይቀጥልም ብሎ እንደዚህ የቀጠሩ ሰዎች ይገረማሉ፣ ይደነቃሉ። ጎረቤት ተሰብስበው ይደነቃሉ። እንዲህ እያየሁት ነው፣ እንዲህ እያየሁት ነው። እኔም አላቅም፣ አቅሜ የለኝም፣ ሰውም አይደለም፣ ሰይጣንም አይደለም፣ አንድም ምድርም አይደለም፣ የራሴም ችሎታ አይደለም፣ ግን ሁሉ በእርሱ። ግድ የለም ለቀቅ አድርገህ አሜን በለኝ። ግድ የለም ለቀቅ አድርገህ አሜን በለኝ። እየሰማኝ ነው? አንተ ማትፈልገውን ነገር ብዙ ጊዜ ለረጅም ጊዜ የለመድካትን ልምድ አቁመሃት ነበር። የሆነ ሰዎች ሲያበሳጩ ግን ካቆምክ በኋላ ሞክረሃል። ለጌታ ጭብጨባ ያለው ሰው አለ?
ከፍ የሚያደርግ ሰው አለ ወይ? ሁለቱንም እጅ ከፍ የሚያደርግ ሰው አለ ወይ? ተረጣ ስትደሰት መጥቶ የሚቀጠል በሽታ ሊሆን ይችላል፣ ሱስ ሊሆን ይችላል፣ ኪሳራ ሊሆን ይችላል፣ አለማመን ሊሆን ይችላል። ለአንድና መጨረሻ ዛሬ ይቆረጣል። ግድ የለም አሜን ብለው ሰሩ። አሜን ማለት የአያቴ ስም አይደለም፣ ይሁንልኝ ማለት ነው። እጆቻችሁ ከፍ፣ ሁለቱንም እጅ ከፍ አድርጉልኝ፣ ከፍ አድርጉልኝ፣ ከፍ አድርጉልኝ። አንድ ሰው ሁለቱንም እጅ ከፍ አድርጎ አሜን ይበለኝ። ለቀቅ አድርገህ አሜን በለኝ። አሜን በለኝ። ጨምር አሜን በለኝ። ሁለቱንም እጅ ከፍ አድርግ፣ ሁለቱንም እጅ ከፍ አድርግ። እንዲህ ይሆናል። አሜን ያልከው ቃል የሌለውን በዘመኔ ላይ መፍጠር ይጀምራል። መስራት ይጀምራል። ማሳካት ይጀምራል። ነገርን መቀየር ይጀምራል። ከሌለበት ነገርን ጠርቶ ያመጣል። ውሰድ ዝም ብለህ አሜን ብለህ ስማኝ። ማታካቼ ነው ትራሳ ይህንን ሶስት ማታ ራሱ አንተ እንድትሞት ጠላት የፈረደ ፍርድ ቃይ ነው። አንተ እንድትሞት በሰው እጅ ለዛ ከሰው ጋር ተጋጭተህ ከሰው ጋር ተጣልተህ እንድትሞት በድንገት አንተ ያላሰብካቸው ሰዎች እጅ ላይ እንድትገባ ጠላት ያዘጋጀውን ዝግጅት አይ ነበር። እግዚአብሔር አምላክ አለ ጠላት እስከማይነካ፣ ሰይጣን እስከማይነካ፣ ክፉ ሰዎች እስከማይነካ እኔ ከለልኳላ፣ እኔ ከለልኳላ። ይህን ቃል የተናገርኩኝ ሶስት ሰው አለ፣ ሶስት ሰው አለ። ለአንተ ምን ነው? ሶስት ሰው ከአገር ውጭ፣ ከኢትዮጵያ ውጭ ሶስት ሰው።
ሶስት ሰው፣ ሶስት ሰው ከዚህ ያገናኘ ሰው አለ። ጓደኞችም አሉ። አፍሪካ ጓደኞች አሉ። ጓደኞች አሉ።
የት ነው ያለው?
አፍሪካ።
አፍሪካ። እጅህን ከፍ አድርግና የተበላ ባጀት ይመለሳል።
የተበላ ባጀት።
የተወሰደ ምርኮ ይመለሳል።
የተወሰደ ምርኮ ይመለሳል።
ከአንተ የሚጠበቀው ዛሬ ከአንተ የሚጠበቀው አንድ ነገር ነው። እግዚአብሔር ደግሞ በሶስት ነገር ይባርካል።